ላልዳኑት ልመስክር፣ የዳኑትን ላጽና።
ሰላም ቅዱሳን፣ profile ኡን በዚህ መንገድ ያዘጋጀሁት አብዛኞቻችሁ በእነሱ ትርጉም ስራ ስለምታውቁኝ ነው። ዛሬ የማቀርብላችሁን ነገር ክርስቲያን የሆናችሁ ሁላችሁም አድምጣችሁ እንድትጨርሱ አደራ ማለት እፈልጋለሁ። ሙስሊሞች ይህ ቪዲዮ ስለማይመለከታችሁና ስለማይጠቅማችሁ አሁኑኑ አቋርጣችሁ መውጣት ትችላላችሁ። እንግዲህ ቅዱሳን የእግዚአብሔር ቤተሰቦች፣ ለእናንተ ቢደርስ በሚል ይዤ የቀረብኩት ነገር ስለዚህ አገልግሎት ሊታወቁ የሚገባቸው አስፈላጊ መረጃዎችን በመስጠት ምን እየተሰራ እንዳለ አውቃችሁ አብራችሁኝ እንድታገለግሉ ጥሪ ለማድረግ ነው። ይህንንም በዚህ ለማድረግ ያሰብኩበት ምክንያት በጽሁፍ አብራችሁኝ አገልግሉ የሚል ጥሪ ባቀርብም ምላሽ የሰጡኝ ቅዱሳን ጥቂቶች በመሆናቸው ነው። ይህ የሆነውም ምናልባት አብዛኞቻችሁ የጽሁፍ ልጥፎች ስለማትከታተሉ ይሆናል እና ጨርሳችሁ ካደመጣችሁ በኋላ እውነት ነው እገዛችን ያስፈልገዋል የሚለው ካሳመናችሁ በምጠቁማችሁ መንገዶች በዚህ አገልግሎት ላይ መሳተፍ ትችላላችሁ። የምጠቁማችሁ መንገዶች ለዚህ አገልግሎት ልቡ ያላችሁ ማናችሁም ልትሳተፉበት የምትችሉበት ነው። በመጀመሪያ ግን ከአገልግሎታችሁ አንዱ ስለሆነ like በማድረግ ጀምሩ። ስላደረጋችሁ አመሰግናለሁ። እውነት ያሳርፋል አገልግሎት ወንጌልን ለሙስሊሞች ለማድረስ በሚል ተቋቁሞ እየሰራ ያለና ክርስቲያኖች ወንጌልን ለሙስሊሞች ማድረስ እንዲችሉ እገዛ እያደረገ ያለ ነው። በተጨማሪም ክርስቲያኖች እምነታቸውን እንዲያውቁ በማድረግ በእምነታቸው እንዲጸኑ እያደረገ ያለ ነው። ይህም በግል ከሚያደርሱኝ ምስክርነቶች በተጨማሪ አስተያየት መስጫው ላይ በሚሰጡ ጽሑፎች ግልጽ ሆኖ ለእናንተም የሚታይ ነው። ይህ አገልግሎት ሲጀመር የኢትዮጵያ ሙስሊሞች ለሚያነሷቸው ጥያቄዎች በቀጥታ መልስ ለመስጠት የተጀመረ ሲሆን ውጤታማነቱና ተደራሽነቱ ግን የሚጠበቀውን ያህል ባለመሆኑ እንዲሁም በዚህ ጊዜ የሚያስፈልገው ክርስቲያኖቹም ሆኑ ሙስሊሞች እስልምናን በደንብ እንዲያውቁት ማድረግ በመሆኑ በደንብ ጥናት ተደርጎባቸው የተዘጋጁ ትምህርቶችን ካለፈው አንድ ዓመት ጀምሮ በትርጉም ማቅረብ ተጀምሯል። እነዚህ በትርጉም የሚዘጋጁ ትምህርቶችና ምስክርነቶችም በጨለማ ላሉት መመስከርና እንዲድኑ መርዳት የሕይወታቸው አንዱ አካል እንደሆነ ለተረዱ ክርስቲያኖች ትልቅ እገዛ እየሆኑ ያሉ ናቸው። በአካል ጊዜ ወስደው ባይመሰክሩ እንኳን የምለቃቸውን ቪዲዮዎች share እያደረጉላቸው ያሉበት እስልምና ምን እንደሚመስልና የመዳን ዋስትና እንደሌላቸው እንዲረዱ በማድረግ እውነትን እንዲፈልጉ እያገዟቸው ይገኛሉ። ከነዛ መካከል ይህንን እየሰማችሁ ያላችሁት እናንተም አንዱ ልትሆኑ ትችላላችሁ። ታዲያ ይህ ለቤተ ክርስቲያን ጥቅም እየሰጠ ያለ ትልቅ አገልግሎት ከጊዜ ወደ ጊዜ እያደገ ያለ በመሆኑ የአገልጋዮች ቁጥር እየጨመረ ነው። በቅርቡ ግን የገንዘብ እጥረት በማጋጠሙ የአገልጋዮች ጊዜያዊ ቅነሳ ተደርጓል። ይህ ደግሞ በጣም አሳዛኝ የሆነ ነገር ነው። በዚህ አገልግሎት ውስጥ የቪዲዮ የትርጉም ስራዎች ብቻ ሳይሆኑ በጽሁፍ የሚዘጋጁ የትርጉም ስራዎችም በተቻለ መጠን እየተሰሩ ነው። በዚህ መሰረት አንድ መጽሐፍ ከአማርኛ ወደ ኦሮምኛ የተተረጎመ ሲሆን ማሳተሚያ ገንዘብ ስላልተገኘ ግን በ PDF ብቻ በቴሌግራም እየተሰራጨ ይገኛል። ቢያንስ ታፍኖ እንዳይቀመጥ ይሄ አንዱ እድል ነው። ቢታተም ደግሞ በ PDF መጠቀም ለማይችሉ፣ በገጠራማው አካባቢ ለሚገኙና PDF ማንበብ ለማይወዱና በመጽሐፍ ደረጃ የተዘጋጁ ጽሑፎችን ማንበብ ለሚወዱ ጥሩ ግብዓት የመሆን እድል ነበረው። እግዚአብሔር ቢረዳንና በገንዘባቸው ከዚህ አገልግሎት ጎን የሚቆሙ ሰዎችን በበቂ ሁኔታ ልባቸውን አነሳስቶ ቢሰጠን የሚሳካ ይሆናል። ሌላውና ከሁሉም የተሻለ ነው ብዬ የማምንበት አሁን በዚህ አገልግሎት ቡድን እየተሰራ ያለው ደግሞ ከዘፍጥረት እስከ ራእይ ባሉት የመጽሐፍ ቅዱስ ክፍሎች ላይ በሙስሊሞች ለሚነሱ ጥያቄዎች በሙሉ ከጥሩ ማብራሪያ ጋር መልስ የሚሰጡ መጽሐፍቶችን ማዘጋጀት ነው። እነዚህ መጽሐፍት ለእያንዳንዱ ጥያቄ በቅደም ተከተል መልስ የሚሰጡ መጽሐፍት ሲሆኑ ቤተ ክርስቲያንም ወንጌልን ለሙስሊሞች እንድታደርስ ከፍተኛ አቅም የሚሆኑ ናቸው። ከእነዚህ መጽሐፍት የተነሳ የምስራቹ በሰፊው ለሙስሊሞች እንዲነገር በር ይከፈታል። እነዚህ መጽሐፍት ሲጠናቀቁ ሁሉም ቤተ እምነቶች ጋር መድረሱ የማይቀር እንደሆነ ባለሙሉ እምነት ነኝ። በዚህም መሰረት የጥያቄ ለቀማ እየተደረገ ሲሆን እስካሁን ወደ 400 የሚጠጉ በመጽሐፍ ቅዱስ ጥቅሶች ላይ የሚነሱ ጥያቄዎች ተሰብስበዋል። አብዛኞቹ ጥያቄዎች እውነት ጥያቄ የሚያስነሱ ሆነው ሳይሆን ከስንፍናና የክፍሉን አውድ ጊዜ ሰጥቶ ካለማየት፣ አንዳንዴም ሆን ብሎ ለማደናገር ሲባል የሚጠነሰሱ ጥያቄዎች ናቸው። ቢሆንም ግን በተደጋጋሚ ስለሚጠየቁ መልስ ሊሰጣቸው ይገባልና እየተሰበሰቡ ነው። ይህንን እየሰማችሁ ያላችሁ ክርስቲያኖችም እናንተ ጋር ያሉ ጥያቄዎችን በአስተያየት መስጫው ላይ በማስፈር እንድታግዙን በትህትና እንጠይቃለን። ጥያቄዎች ተሰብስበው ወደ ትልቁ ስራ ሲገባ ግን አሁንም ተጨማሪ የተማሩ ሰዎች ስለሚያስፈልጉ በተመሳሳይ ገንዘብ ማስፈለጉ አይቀሬ ነው። ይህ ማለት ቀደም ያለ ዝግጅት ያስፈልጋል። ስለዚህ በገንዘባቸውም በዚህ ስራ የሚሳተፉ ያስፈልጋሉ ማለት ነው። የዚህ አገልግሎት የመጨረሻ ግብ የተለያየ ቋንቋ ተናጋሪ የሆኑ የኢትዮጵያ ሙስሊሞች በራሳቸው ቋንቋ የምስራቹ ዜና እንዲደርሳቸው ማድረግና ቤተ ክርስቲያንም በክርስቶስ ኢየሱስ ላይ ባላት እምነት እንድትጸና ማድረግ ነው። በዚህም መሰረት የኦሮምኛ አገልግሎት የተጨመረ ሲሆን ይህም እየተጠናከረና የአገልግሎቱ የገንዘብ አቅም እየጨመረ ሲሄድ ወደ ሌሎች ቋንቋዎች ለምሳሌ ወደ ሶማልኛ፣ አፋርኛ፣ ትግርኛና ሌሎችም ቋንቋዎች እየሰፋ የሚሄድ ይሆናል። የእግዚአብሔር ፈቃድ ከሆነም በኢትዮጵያ የቀን አቆጣጠር እስከ 2019 መጨረሻ ባለው ጊዜ የ24 ሰዓት የቴሌቪዥን አገልግሎት በእነዚህ ቋንቋዎች መቅረብ የሚጀምር ይሆናል። ለእነዚህ ሁሉ ስራዎች ግን በጣም ብዙ ሰው ያስፈልጋል። በትርጉም ስራዎች የሚያገለግሉ፣ በ editing የሚያገለግሉ፣ አሁን በማላውቃቸው በሌሎችም ነገሮች የሚያገለግሉና በገንዘባቸው የሚያገለግሉ ብዙ ያስፈልጋሉ። የመጨረሻው ልድገመው፣ በገንዘባቸው የሚያገለግሉ ብዙዎች ያስፈልጋሉ። አገልግሎታቸው እንደሆነ አምነውበት ገንዘባቸውን ሳይሰስቱ የሚሰጡ ቅዱሳን። ለዚህም ሲባል የወርሃዊ መዋጮ ከ500 ብር ጀምሮ፣ የግማሽ ዓመት ለሚመቻችሁ በግማሽ ዓመት ከ3000 ብር ጀምሮ፣ በዓመት ለሚመቻችሁ ደግሞ ከ6000 ብር ጀምሮ የምታገለግሉበት መንገድ ተዘጋጅቷል። በዚህም እየተሳተፉ ያሉ ወንድሞችና እህቶች አሉና በዚሁ ላመሰግናቸው እፈልጋለሁ። ከኢትዮጵያ ውጭ የምትኖሩ ሆናችሁ በዶላር ለምትጠቀሙ ደግሞ በዓመት አንድ ጊዜ የ100 ዶላር መዋጮ እንድታደርጉ ተመቻችቷል። ይህ ማለት በወር ከ10 ዶላር የማይበልጥ መዋጮ ማለት ነው። በተጨማሪም ከኢትዮጵያ ውጭ ለምትኖሩ ዩቲዩብ ራሱ gift መስጫ ሳጥን ከቪዲዮዎቹ በታች ስላለው የማይከብዳችሁ በዚህ መንገድ ብትሳተፉ በጣም ደስ ይለናል። ከነዚህ አማራጮች አንዱን በመምረጥ እንዲሁም ባገኙ ጊዜ የአንድ ጊዜ ስጦታ በመስጠት የሚያገለግሉ ቅዱሳን እየጨመሩ ነው። ቢሆንም እየጨመረ ያለበት መንገድ ከአገልግሎቱ እድገት ጋር የማይመጣጠን ሆኗል እና እባካችሁ ካሰባችሁበትና ይህንን አገልግሎት ካመናችሁበት ከአማራጮቹ አንዱን ተጠቅማችሁ አብራችሁን እንድታገለግሉ አደራ እንላለን። ከተስማማችሁ በዚሁ የእውነት ያሳርፋል ቻናል አስተያየት መስጫው ላይ የመጀመሪያው ስፍራ ላይ ባስቀመጥኩት የቴሌግራም link አናግሩኝ። Link ኡን ነክታችሁ የመጣችሁበትን ዓላማ አሳውቃችሁኝ ብትጽፉልኝ የምመልስላችሁ ይሆናል። Screen ኑ ላይ በምታገኟቸው አማራጮችም ልታናግሩኝ ትችላላችሁ። የምትችሉ ካላችሁ ደግሞ አንድ አስቸኳይ ነገርም አለ። በዚህ ሁሉ ስራ ላይ edit ማድረግም ተጨምሮብኝ ብቻዬን አልቻልኩትም። ለሌሎች አገልጋዮችም መስራት የሚችሉበትን ያህል መስራት እንዳይችሉ አድርጓቸዋልና ከባድ ሆኗል። ለዚህ አገልግሎት ሶስት ተጨማሪ desktop ያስፈልጋልና ብትገዙልን፣ ብቻውን ማድረግ የሚችል ካለ ጥሩ። ነገር ግን በቡድን እየሆናችሁም ቢሆን አንዳንድ ብትገዙልን ደስ ይለናል። ምክንያቱም ቪዲዮዎች ቶሎ ቶሎ እንዲለቀቁ ለማድረግ ያግዛልና። ሶስቱም ሲገዙ በዚሁ ቪዲዮ አስተያየት መስጫ ላይ የማሳውቃችሁ ይሆናል። እስከ ዛሬ አብራችሁኝ ያላችሁትን የምለቃቸውን ትምህርቶች በመስማትና ሌሎችም እንዲሰሙ share በማድረግ አብራችሁኝ የሆናችሁትን ሁላችሁንም በጣም ከልብ አመሰግናለሁ። አሁንም የዚህ አገልግሎት ማደግ ምክንያት በመሆኑ የተማራችሁበትን ቪዲዮ like በማድረግና share በማድረግ እንድትበረቱ እኛንም እንድታበረታቱ አደራ ማለት እፈልጋለሁ። ስላዳመጣችሁኝ አመሰግናለሁ።